ዛሬ ፍቅርን ይዤላችሁ መጥቻለሁ።
ሳጽናናው ተግባባን።
ወድጃት ቁጭ አልኩኝ።
ጓደኛውን ትተሽው ወደሱ።
ሰው ተስማምቶ ሌላ couple ሄዶ ምናምን አይቶ የነገረን ነገር እኛ ስንሄድ በቃ ሁሌ እንባረራለን።
ጨለማ ውስጥ ምናምን ነው የምንገናኘው እና
ድብቅ ያለው።
ፍቅር ምንድን ነው ላንቺ?
አንዳንድ ጊዜ ስለ እሱ ለማውራት ቃል ያጥረኝ።
ይህ ሁሉ ሰው ግን እናንተ ላይ against እየሆነ ምንድን ነው ጸንቶ ያቆያችሁ እስካሁን?
ትምህርት ላይ ሆኜ በቃ ወንድም ሲያስፈልገኝ ወንድም እሱ ነው። በቃ የሚያበረታኝ ሰው ሲያስፈልገኝ እሱ ነው። በቃ የአባቴን ድርሻ ራሱ እኔ እንጃ።
በፍቅር ስለ ፍቅር እናወራለን።
ሰላም እንዴት ናችሁ? መክሊት ነኝ። ዛሬ ፍቅርን ይዤላችሁ መጥቻለሁ። በዛሬው episode ከሐዋሳ ድረስ ለ7 ዓመት የቆየ ፍቅራቸውን ለመግለጽ ሁለት ጥንዶች መጥተዋል። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ከሐዋሳ ድረስ ፍቅራችሁን ለማካፈል ስለመጣችሁ በጣም አመሰግናለሁ።
እኛም እናመሰግናለን።
ያው ጉንፋን ስለያዘኝ ዛሬ ድምጤ ትንሽ ሊቀንስባችሁ ይችላል። ራሳችሁን አስተዋውቁ።
እሺ፣ ስሜ ሜቲ ተስፋ ይባላለሁ። የመጣ ነው ከሐዋሳ ነው። የፍቅር ታሪካችንን ፍቅር show ላይ ልናጋራ።
እኔ ሚሊዮን ተፈራ እባላለሁ።
አመሰግናለሁ እንግዲህ ስለመጣችሁ። ወደ ፍቅር show እንዴት መጣችሁ?
የፍቅር show ገና የመጀመሪያ ጊዜ ያቀረብሽው የእናትና የአባችን ታሪክም ሰምቼ በጣም በቃ ደስ ብሎኝ፣ እኔ እንደው ሳየው በጣም ደስ የሚለኝ show ያንቺን ማስታወቂያ ገና ልትከፍቺ ጀምሮ ማስታወቂያውን አየው ሄዳለሁ ብዬ በራሴ ወስኛለሁ። ከዛ show ውን ደግሞ ሰው ጭራሽ በቃ በጣም ደስ ይላል።
ሁሉንም አይተሽዋል እስካሁን?
አዎ፣ ሁሉንም፣ የእናትሽንም ያጎትሽንም በቅርብ ጊዜ ያቀረብሻትንም ሁሉንም አይቻለሁ። በጣም በጣም ወደው show ነው። የምትመለከቱትም ሰዎች በጣም ደስ የሚል show ነው።
እሺ፣ thank you። አንተ እንግዲህ አታውቅም፣ ዝም እሷ ነች ያመጣች።
እኔ ምንም በማላውቀው ግን ስልንመጣ ስንል እሷ ፈርታ ነበረ ታውቂያለሽ። ነገ ልንሳፈር ነው ሌሊት ምናምን ነገር ተባብለን ፈርታ ነበረ። እኔ ነኝ እ?
አልተኛውም።
እኮ አልተኛችም ሁላ ፈርታ ነበር እሷ ማለት። እኔ ነኝ መጀመሪያ የፈራው ነው፣ ኧረ እኔ አልሄድም ምናምን እያልኳት የነበረው። እዛ በቃ ምንድን ነው ሰው ሊዋጋው ላይ አይደል እንዴ፣ ምን ያስፈራሻል? ለማውራት ነው፣ ምን ችግር አለው ምናምን አልኳትና አዎ ልክ ነው እባክህ ተሳፍረን እንሄዳለን ምናምን አለች።
ለምን ፈራችሁ?
ካሜራ ላይ ምናምን ብዙም ታይተን አናውቅም።
እንዴት እንደተዋወቃችሁን ጀምር።
እኛ መጀመሪያ የተዋወቃችን ያው በአይን እንታወቃለን፣ አንድ ሰፈር ነን። እነሱ ቤት አጋጣሚ ለቅሶ ተፈጠረና ከዛ ከሰፈር ልጆች ጋር ለማጽናናት ሄድን። ከዛ በዛ መሀል ሳጽናናው ተግባባን። ከዛ በኋላ ሰፈር hi ምናምን መባባል ጀመርን። ሰፈር እንደዛ hi መባባል ጀመርን። በዛ ነው የተግባባ ነው።
ጎረቤት ነበራችሁ?
ጎረቤት ሳይሆን ትንሽ ራቅ ይላል፣ ግን አንድ ሰፈር።
እሺ። ከዛ ስታጽናኙ ተገናኛችሁ ማለት ነው።
አዎ፣ በዛ ተግባባን። ከዛ ሰፈር hi hi መባባል ጀመርን። በፊት ጭራሽ እንትን አንልም ነበር። የተግባባ ነው እንዴት ነው? በዛ hi hi መባባል ከጀመርን በኋላ የእሱ ጓደኛ አዲስ እኛ ሰፈር ተከራይቶ I think አዲስ መጣ። እሱ ልጅ እንደመጣ እንግዲህ አላቅም፣ ፍቅር ይሁን ፍቅር አላቅም። ሰፈር ውስጥ እሷን ወደድኳት ምናምን ብሎ ማስወራት ጀመረ።
ማ?
የእሱ ጓደኛ።
Okay።
Direct እኔን መጥቶ ማውራት ስላልቻለ በጓደኞቹ ምናምን ነበር እንትን የሚለኝ ነበር። ከዛ በዛ ምክንያት በቃ ሰፈር ውስጥ እሷን እግባባታለሁ የተባለ ሰው ሁሉ ይጋበዛል።
እሺ።
ከዛ እሱን አናግርልኝ ምናምን ብሎ እንትን ይለው ነበር።
እሱን ላከው?
አይ አላከውም። እሱ የዛኔ በደንብ አንግባባም፣ ግን እግባባታለሁ ምናምን ብሎ አውቆ ለመጋበዝ ይሁን እስቲ ከዛ እንደዛ ነበረ። በቃ ልጁ ለብቻውን ማግኘት shame ስለያዘው ስለነበር እሱ እኔና የእኔ ጓደኛና ልጅ ሆነን ለአራት መገናኘት ጀመር።
እሺ።
ከዛ ለአራት ተገናኝተን የምናወራው እኔና እሱ ብቻ ነገር በቃ በዛ ስናወራው ነው ወሬው በቃ የእሱ ተመቸኝ። እኔ ልጁ ያው አይ ምንም
ጓደኛውን ትተሽው ወደ እሱ።
እህቴ birthday ነበረ፣ ማታ ላይ ፕሮግራም ምናምን ነበረ። ከዛ የሰፈር ልጆች እየጠሩ ነበር ሁሉም። ከዛ እሱ ሲጠራ ሲደወልለት ሰፈር አልነበረም የዛን ሰዓት አካባቢ፣ ትንሽ እንግባባለን ግን በደንብም አይደለም ከእሱ ጋር። ከዛ ሲደወልለት አይ ለመምጣት አይመቸኝም ምናምን አለ። ከዛ እኔ ደግሞ እንዴት ለምን ምናምን እኔ እደውላለሁ ምናምን አልኩኝ። ከዛ እኔ ስደውል እመጣለሁ አለ። ከዛ የዛን ቀን ማታ ፕሮግራሙ ላይ ያው እኔ እህቴም ስለነበር እያስተናገርኩ ምናምን ሁሉም ጋር ሄዳለሁ ምናምን። ከዛ ትንሽ ፕሮግራሙ መጠጥ ምናምን ነበረውና እኔ ደግሞ የዛኔ ምንም አልጠጣም ነበር። ከዛ ልክ እሱ ጋር ስንደርስ እያስተናገድኩኝ እስቲ ቅመሽ ምናምን ሲለኝ ለሁሉም ሰው እምቢ ብዬ ለእሱ እሺ ቀመስኩለት።
እኛም አንጠጣም፣ ግን ያው ለፕሮግራሙ ብለን ነበር የጠጣነው።
ከዛ እሺ ብዬ ለእሱ ቀመስ። ከዛ በኋላ በቃ ማታ እነሱን ከሸኘን በኋላ ምናምን ማሰብ ጀመርኩኝ አዎ።
ስለሱ።
ከዛ እንዴት እሱን እሺ አልኩት ምናምን ብዬ በቃ አይምሮዬ ላይ የሆነ ስሜት አለኝ ምናምን ብዬ አሰብኩኝና በንጋታው ነው በሁለተኛው ቀን ለጓደኛዬ ሄጄ ነገርኳት ስሜቴን የነበረኝ ነገር። ካላወራሁት እንዴ ምናምን አለች። ከዛ ሄዳ አዋራቸው እሱን። 3 ቀን ምናምን ብትታገሽኝ እኔ ራሴ እንትን ልል ነበር ምናምን አለ። ከዛ ጓደኛ ያናገረችው። ከዛ እሷን እሺ አላትና እሷ አገናኘችን እንደ አዲስ። ከዛ በፊት የምናወራ ልጆች የዛን ቀን ስንገናኝ ሁለታችንም ዱዳ ጸጥ። ከዛ ረጅም ሰዓት ጸጥ አልን። በቃ በጣም ነበር የምንግባባው። Already እንደ ጓደኛ እንግባባ ነበር። ጓደኛሽ ሁሉንም ነገር ነግራኛለች አለ ከቆየ በኋላ። ከዛ አዎ እኔም ሰምቻለሁ ምናምን አልኩኝ። በቃ ምንም አላወራንም ምሽቱ ሙሉ እሱም ብቻ ተባብለን ጸጥ ብለን ቆየን። ከዛ ወደ ቤት መጣን። ከዛ በኋላ በስልክ ምናምን እያወራን ወደ ፍቅር ቀየርነው እንግዲህ።
መጀመሪያ ስትተዋወቁ የነበራችሁ ስሜት ከዛ እንዴት እያደገና እዚህ እንደደረሰ።
እሷ አላመነችኝም ነበር እኔን መሰለኝ። እኔ እሺ ቶሎም እሺ ስላልኳት አላመነችኝም ነበርና ጓደኞቿ በቃ ማይሆን ነገር ነበር እየመጡ የሚነግሯት።
ምንድን ነው የሚነግሯት?
ጓደኛ አለው፣ ሌላ ጓደኛ አለው ምናምን ይሏታል። እና እሷ ደግሞ የመጣች ትነግረኛለች። ጓደኛ እያለ እንዴት ምናምን ነገር ማናት ምናምን ስል ስሟን ነገረችኝ። የሆነ ሰዓት የ class ልጅ ናት ልጅቷ ማለት ነው። የክፍል ልጅ ናት ምናምን ብዬ አስረዳኋት። እንለያይ ምናምን ነገር አለች። ገና ሳንጀምር እንዴት ነው የምንለያይ? የክፍል ልጅ ናት ምናምን። ያው ያወሩት ሁሉ ምንም ምንም አይደለም ብዬ አስረዳኋት።
አጠቃላይ እኔ አጠገብ የነበረው ሰው በሙሉ አይፈልግም ከእሱ ጋር እንደሆን ጭራሽ። ከዛ በጣም በቃ ስለሱ በጣም ማይሆኑ ነገሮች ምናምን ይነግሩኛል። ከዛ ደግሞ ብቻ አይፈልጉም። ይሄ ደግሞ እኔ normally ከቤተሰብም የሚመጣው አለ፣ ከዛ የጓደኛ ምናምን በቃ በጣም ብዙ ጊዜ ነው የሄድኩ እንለያይ፣ በቃ ሁሌ የሄድኩ እንለያይ ምናምን ነው የምለው በየጊዜው፣ ጊዜውም እንትን ነው። ከዛ በቃ የሚነገረኝ ነገር ቀጥታ ሄጄ ለሱ direct እነግረዋለሁ። በቃ ምክንያቱም የዛኔ እምነትም የለም አዲስም ስለነበር በራሴ ራሴ ጋር ልጨርሰው አልችልም። ይህን ነገር ሰሞ ቀጥታ እሱ ጋር ነው የምወስደው። በቃ ስላንተ እንደዚህ ሰምቻለሁ፣ እንደዚህ ነው አልፈልግም ምናምን እያልኩኝ እመለሳለሁ።
ምን ይልሻል?
እሱ በጭራሽ በቃ እኔ እንጃ፣ እኔ በጣም ትዕግስተኛ ሰው በህይወቴ እንደዛ
እሺ፣ ለምን ነበር የማይፈልጉት ግን አንድ ላይ እንድትሆኑ?
የማይፈልጉት የነበረው አንደኛ ይሄ ሰፈር ልጅ ስትሆኝ ያለው ነገር አለ አይደል? አሁን እኛ ማህበረሰብ ላይ የሰፈር ልጅ ስትሆኝ ጀምሮ አይፈለግም። በቃ ጭራሽ ፍቅረኛ አንድ ሰፈር መሆን የለበትም የሚባል ነገር ነው ያለው።
ልጅነትም ምናምን።
ከዛ ልጅነቱም አለ፣ አንድ ሰፈር መሆኑም አለ። ከዛ ደግሞ በቃ የእሱን ይሄ ያው ሁሉም ሰው ላንቺ ሴት ስትሆኝ የሚመኝልሽ አይነት ሰው እንዳለ አይደለ? ይሄ በቃ በኢኮኖሚ ምናምን እንትን ያለ ሰው እንደዛ ስለሆነ በዛም በጣም በቃ አይሆንም ምናምን ይላሉ።
ምኑን ነበር የወደድሽለት በየጊዜው ስታይ?
ባህሪው በቃ ቃል ራሱ ነው የሚያጥረኝ። በጣም ትዕግስተኛ ነው። ከዛ ለእኔ ያለው ነገር ለመግለጽ እስከማልችል ድረስ ነው።
ከዛስ እንዴት ነው ያሳመንሻቸው?
ቤተሰብ ጋርም ይሄ ነገር እንዲህ የቆየ ምናምን ከመጣ በኋላ ደረሰ።
እሱ አላመኗትም፣ እስካሁን ራሱ አላመኗትም።
ቤተሰብ ጋር
እኔ ነኝ እሷን አሳምኜ ስቀርብ በቃ ተስፋ ቆረጡ ማለት ነው።
እኔ ለማሳመን ብዙም እኔም አልጣርኩም እውነት ለመናገር። ግን እኔ መጀመሪያ ሰሞን ስንገናኝ ሁሌ የሆነ እንትን ድብቅ ያለ ቦታ ነው የምፈልገው ምናምን። ከዛ ሰው ካየኝ ትቼው በጣም መሀል ላይ gap ፈጥሬ ምናምን ትቼው እሄዳለሁ። ካፌ ረጅም ጊዜ አንገባም። ጭራሽ ሻይም ለመጠጣት ካፌ አንገባም። በቃ ሰው ያየኛል ምናምን እላለሁ ስለሚከለክሉኝ ስለነበረ። በቃ የሰፈር ሰውም በጣም ነው ምሳማ የነበረው። ቤተሰብም አለ አይፈልጉም። በቃ ከዚህ በኋላም በደንብ ይመኑበት እንደውም ቢሆን
እንጂ እንጋባለን ነው።
በቃ አሁን ላይ already ተስማምተዋል እህቶቼ፣ በቃ ወደ መስማማቱ መጥተዋል። ግን ብዙም ደስተኛ አይደሉም በሱ።
ጨለማ ውስጥ ምናምን ነው የምንገናኘው እና ሁሌ የምንቀመጥበት ቦታ የሆነ የሰው በር ምናምን ነገር ነውና ሁሌ ነው የምንባረረው።
ድብቅ ያለ ቦታ።
የሰው በር ላይ?
የሰው በር ላይ።
አይ የሆነ ይሄ መናፈሾች አሉ እኛ ሰፈር የሆነ ትንሽ ራቅ ብሎ አሉ፣ ብቻ couple ኦች የሚቀመጡበት እንትን አለ ቦታ በዛን ጊዜ። እና እኛ እንደውም አናቅም፣ ሰው ነው የሚነግረን። ወይ እንዲህ ቦታ እኮ ሄጄ በጣም ደስ ይላል እዛ ጋር ብትሄዱ ምናምን። እኔ እንዳልኩሽ መታየትም ስለማልፈልግ በቃ የሆነ ቦታ ነው የምፈልገው ምናምን ተብለን ሰው ተስማምቶ ሌላ couple ሄዶ ምናምን አይቶ የነገረን ነገር እኛ ስንሄድ በቃ ሁሌ እንባረራለን ወይ የሚሰድበን ሰው ያገኝ በቃ እናገኛለን ምናምን።
ይህ ሁሉ ሰው ግን እናንተ ላይ against እየሆነ ምንድን ነው ጸንቶ ያቆያችሁ እስካሁን?
የመለየቱ እንትን እኔ ጋ ነው እንደውም ያለው። እሱ ጭራሽ በዛ ሁሉ ውስጥም ያለፈ ጭራሽ መለየት የሚባለው ነገር ወደ አይምሮ አይመጣም። ከጊዜ ወደ ጊዜ የምታዩ ብዙ ነገሮች አሉ በህይወትሽ። ያ ሰው ዋጋ ላንቺ በደንብ ሲከፍልልሽ ስታዩ በቃ ይሄ ሰው ለእኔ ይሆነኛል፣ አጋሪ ነው ምናምን ትያለሽ። ከዛ በዛ ራሴን ካሳመንኩኝ በኋላ በቃ እኔ ጸንቼ በትንሹ በጣም እሱን የፈተንኩበት ጉዳይ ነው።
ምን ምን ዋጋ ነው የከፈለው?
እኔ
በፍቅር ስለ ፍቅር እናወራለን።
አሁን በቅርብ ነው እሱና ኮሌጅ ስማር ከኛ ሰፈር ኮሌጁ በጣም ሩቅ ነው። ሁሌ በእግር ነው የምሄደው። በቃ ጠዋትም እንትን ቀኑ ሙሉ ነው የምንማረው እና
ወደ ትምህርት ቤት።
አንዳንድ ጊዜ ስለ እሱ ለማውራት ቃል የሚያጥረኝ በቃ ሰው ከሌለው ላይ ሲሆንልሽ ነው አይደል? ለዛ ሰው ትልቅ ቦታ የሚኖርሽ በቃ ሁሌ ስሄድ እንደዛ እንዳይደብረኝ ከሰዓት ጠዋት ስለማይችል class እንትን እንዳይልብኝ ከሰዓት ሁሌ በእግር ይመጣና ከሰዓት አብረን walk ብናደርግ አይደብርሽም ምናምን ብዬ አስባለሁ ያለ ሁልጊዜ በቃ እኔ ትምህርት ቤት ምንም አይነት ችግር በቃ ቢያጋጥመኝ በትምህርት ጉዳይ ላይ ደግሞ እሱ በጣም በጣም supportive ነው ለእኔ እና ለብቻውን በእግር መጥቶ ይዞኝ ይመለሳል። ከስራ ደክሞት ሊሆንም ይችላል። Practice ም የኛ ትምህርት ጤና ስለነበር ማር የነበረው practice እንወጣለን ከሀገር ወደ ሀገር እና እኔ ያለሁበት ሀገር የትም ይሁን በቃ ይመጣል። በትምህርቴ ጉዳይ በጣም ነው የሚደግፈኝ የነበረው። በቃ ትምህርት ላይ ሆኜ በቃ ወንድም ሲያስፈልገኝ ወንድም እሱ ነው። በቃ የሚያበረታኝ ሰው ሲያስፈልገኝ እሱ ነው። በቃ የአባቴን ድርሻ ራሱ እኔ እንጃ። አረ በጣም ብዙ ነው ያለው። ከሰዓት class የለም ተብለን ሳልሄድ ምሳ ይዤ ሳልሄድ ሄድኩኝና ብር የለም ያው ተማሪ ስትይ እዛ ቁጭ አልኩና ልጆች በቃ ምሳ እንብላ ከሰዓት class እንግባ ከተባለ ምን ይደረጋል ምናምን ሲል ለእነሱ shame ያዘኝ መንገድ ሂዱ እናንተ እኔ እመጣለሁ ምናምን አልኳቸውና ከዛ ለእሱ ደወልኩለት። ከዛ ስደውልለት እንትን class እኮ ከሰዓት የለም ተብለን ምሳ ሳልይዝ ነበር የመጣሁት እና አለ ብለውን ዝም ብዬ ደብሮኝ ቁጭ ብያለሁ አልኩት። መጣሁ መጣሁ ብሎ ብቻ ስልኩን ነው የዘጋው። በቃ መጣና ብር ይዞ መጥቶ ምናምን እዛ አብልቶኝ class ሰዓት እስኪደርስ አብሮኝ ቁጭ ብሎ ምናምን አንዳንዴ class ከምንወጣበት ሰዓት ቀድሞ መጥቶ ይቀመጣል። ትምህርት ቤት ግቢ በር ላይ ይቀመጣል። ከዛ ይዞኝ ይመለሳል ምናምን። ሁልጊዜ ለብቻሽ በእግር ስትሄጂ ምናምን እንዳይረብሽ practice ስሄድ አንዳንድ ጊዜ handout PDF በስልክ እንትን የምንለው ነገር ነበርና እኔ የዛን ሰዓት ስልክ የለኝም። የእሱን ስልክ ሰጥቶ ይልከኛል። Practice እንትን more ልንቆይ እንችላለን። የእሱ ስልክ ይዤ የሚሄደው ምናምን በቃ።
ከየት አምጥተህ ነው የጋበዝካት?
በሰዓቱ እጄ ላይ ብር አልነበረም ነበር ማለት ነው። እሷ ደግሞ ወደ ሌላ ሀገር ልትሄድ ነበር። እሷ ለመሸኘት ደግሞ ጓደኞቿም የሆነ ነገር እናዘጋጅ ምናምን ብለው አናግረውኝ ነበር እኔን ማለት ነው። ከዛ የሆነ ጓደኛ ጋር ሰፈር ላይ ያለ እሱን አማከርኩት ምናምን፣ እኔ ጋ የሆነ ጫማ አለ ምናምን እሱን ሽጬ የሆነ ብር ጎደለኝ ምናምን አልኩት። ከዛ እሺ ምናምን ችግር የለውም እኔ ጋር ብር አለ ምናምን በቃ ያለውን ነገር ከእነሱ ጋር ሆነ በቃ እንትኑ የሚገዛው ነገር ግዛና ደውልኝ ቦታው ላይ እመጣለሁ ምናምን አለኝ። ለእሷ ከነገርኳት ይደብራታል በጣም ማለት ነው። ደግሞ ጫማውንም አትሽጥ ምናምን እንደምትለኝ ስለማውቅ ፕሮግራሙም ይቅር ትለኛለች። እና ጓደኛዬ በቃ ያለው ነገር ሳንነግራት እናዘጋጅ ምናምን ብላ እኔ በቃ ለጓደኞቿ ነገርኩኝ ሁሉንም ነገር። የኔም ጓደኛ ሆነን ተያይዘን የሆነ ቦታ ደወልንላት ለእሷ ማለት ነው። ፕሮግራሙን አዘጋጅተን የዛ ሰዓት መጣች ምናምን በቃ።
ከዛ ፕሮግራሙ ተዘጋጀ።
ፕሮግራሙ ተዘጋጀ። በዛ ሁኔታ አልነገርኳትም።
አልነገርካትም? አንቺ አታውቂም ነበር ምን እንዳደረገ?
አላውቅም።
ምንድን ነው ያደረገው?
ጫማ ሽጦ የኔን ፕሮግራም አዘጋጀልኝ።
ወዴት ነበር የተሸኘሽው?
Practice ልሄድ ትምህርት በትምህርት practice እንሄዳለን እና የመጀመሪያው አመት ስለነበረ ለመጀመሪያ ጊዜ ነው ከሀገር ሌላ ሀገር ስሄድ የነበረው።
Okay። እንዲህ የሚያስለቅሳትን ረጅም መንገድ የሄድከው ለምን ነበረ? ምን ትሆናለች ብለህ ነው?
እሷ ምን ትሆናለች ብዬ ሳይሆን እሷ ጉዞ ወታ እኔ ነኝ በአብዛኛው ጉዞ ምናምን እጓዛለሁ የትም በቃ ጓደኞቼ እቃ እንግዛ ምናምን ካሉኝ ወደ ሌላ ሀገር ደፍሬ እሄዳለሁ። እሷ ትፈራለች። ያኔ እንዴት ሆናለሁ የሰው ሀገር ላይ ምናምን እያለች ትነግረኛለች። ታውቂያለሽ፣ ትፈራለችም። የመጀመሪያው ነው ከሀገር ስትወጣ ማለት ነው። በቃ ሁሌ እንደዛ ስለምትለኝ በቃ እኔ እዛም እየሄድኩ ያለውን ነገር ከወንዶች ጋርም ተግባብቼ ምን አስተዋውቃታለሁ ምናምን የሚለውን ነገር በቃ እሄዳለሁ። ስትደውልኝ እመጣለሁ ምናምን የት ማታውቅበት እንዴት ትመጣለህ ትለኛለች።
ትሄዳለህ።
እሄዳለሁ እኔ የትም በቃ።
ለፍቅር ብለን ይሄንን ነገር ትተናል ብላችሁ የምትሉት ነገር አለ?
ቤተሰብ ጋር ሁሉ መጀመሪያ ሰሞን በጣም ነበር የምጣለው። በጣም እህቶቼ በጣም በቃ ስገባ ሁሌ ነው የሚቆጡኝ ምናምን፣ ስልክም ተቀምቼ አውቃለሁ ምናምን። ግን በቃ እነሱን አልሰማም ብዬ ድርቅ ብዬ ከእሱ ጋር ሆንኩት።
የማይሆን ጓደኞች ነው ያሉኝ እኔ by the way ማለት ነው። የኛ ሰፈር በጣም ከባድ ሰፈር ነውና የሆነ በጣም በሱስ በማይሆን ነገር ለመጠቃት በቃ ቀረብ ያለ ሰፈር ነው እና በቃ እሷ በጣም ታግዘኛለች። ይሄ ጓደኛ ለአንተ አይሆንም ምናምን ትለኛለች። እየወደድኩት እለየዋለሁ ለእሷ ብዬ ማለት ነው።
ይሄን ተው ካለች ትተዋለህ።
ይሄን ተው ካለችኝ እተዋለሁኝ። አይሆንም ይሄ እንደዚህ አይነት ሰው ነው ምናምን ብላ እሷ ከሰው የሰማች ትነግረኛለች። ቢሆንም ችግር የለውም።
ብዙ መጥፎ ባህሪ ያላቸው ጓደኞች ነው ያሉት ሲጀመር።
እሺ።
እና እሱ ደግሞ ሰው የማመን ችግር እስከ ጥግ ነው ያለበት። በጣም ነው ሰው የሚያምነው። በጣም ብዙ ጊዜ ተጎድቷልም አይማርም። እንደአሁን ትንሽ ይሻላል። ከዛ በቃ እሱን እነሱን ምናምን አሁን የተው አዎ በጣም ነበረ ማዘሩንም ከእነሱ ጋር የሆነ የሚያስቸግራቸው አስተዋውቆኛል ከቤተሰብ።
ተዋቸው።
እናቱ ትደውልኛለች ለእኔ።
ከእናቱ ጋር ትቀራረባላችሁ?
በጣም።
ከእኔ በላይ ነው የሚያወሩት።
በጣም የምትገርም ሰው ናት እናቱ በዚህ አጋጣሚ። እና በቃ እሷ ትደውልኛለች ለእኔ። እኔ እንደውም በቃ ከእሷ ጋር በዚህ ጉዳይ አታገናኘኝ ምን ሆነ ነው ምናምን ያልኩ የምቆጣው እኔ ነኝ። በቃ በጣም እንደ ወጣት ነች፣ እንደ ወጣት ነው የምታስበው። በጣም ቀለል ያለች ሰው ነች። በጣም ነው የምትደግፈን። በዚህ አጋጣሚ እያየሽው ከሆነ እናመሰግናለን። እኔ በበኩሌ አመሰግናለሁ እንደ ልጅ ስላቀረብሽኝ። እንደ እናቴ ነው ማያት። በጣም በጣም በቃ ተጫዋች ሰው ነች የመጨረሻና ኧረ እኔ ችግር የለም ምናምን ትላለች። እኔ በስልክ ራሱ እጄ የተንቀጠቀጠ ነው ማውራት እኮ፣ በጣም እንግባባለን እኮ፣ ግን በቃ እኔ እፈራታለሁ። ቤት ነይ ስትለኝም እሱ ከሌለ እንደውም ትንሽ እሄዳለሁ። እሱ ካለ ጭራሽ አልሄድም።
እናቱን ትወጃታለሽ?
በጣም።
እስቲ ፍቅርሽን ግለጪላት።
አዎ። በዚህ አጋጣሚ ያየሽው ከሆነ መስታወት ነው ስሟ። መስታወት በጣም ነው የምወድሽ፣ እንደ እናቴ ስለምትሆኝልኝ አመሰግናለሁ። እወድሻለሁ።
በፍቅር ስለ ፍቅር እናወራለን።
አሁን ሜቲን በሶስት ቃል ግለጻት ብልህ ምን ብለህ ትገልጻታለህ?
ያው እናቴ ነው የምላት፣ ሌላ ምንም።
እናቴ።
እናቴ።
እሺ፣ ሁለት ይቀራል።
ሌላው ህይወቴ በይልኝ።
ህይወቴ። እሺ፣ ሶስተኛ።
እናቴ የሚለውን ድገሚልኝ።
ልድገመው?
አዎ።
ፍቅሬ፣ መጀመሪያ ፍቅሬ፣ ያው ፍቅርን ያየሁት ባንተ ስለሆነ ፍቅሬ ብያለሁ። አለሜ፣
እሺ።
አባቴ፣ በቃ እንደ አባት ስለሚሆንልኝ በጣም በጣም በብዙ ነገር አጋዤ እሱ ነው። በጣም ነው የሚያግዘኝ፣ በጣም ነው የሚረዳኝ። እኔ ደግሞ አስቸጋሪ ባህሪ ነው ያለኝ በጣም።
እውነት።
እውነት በጣም ቶሎ ነው የማኮርፈው፣ ቶሎ ነው የምነጫነጭ። እኔ እንጃ ቤትም አይችሉኝም ካለ እሱ በቃ እልህ አለብኝ በጣም። በቃ ከእሱ ጋርም በእኔ እልህ ነው በየቀኑ እንጂ እሱ ምንም አድርጎ አያውቅም። በቃ በእኔ ነው የምንጣለው። በጣም አስቸጋሪ ባህሪ ነው ያለኝ። ይሄ ነገር ይሆናል ይሆናል ነው፣ አይሆንም የሚባል ቃል እኔ
ትንሽ ነገር ነው የሚያጣላን። በቃ እኔና እሷን ለመከራከር በቃ በማይሆን ነገር እንከራከራለን።
አሁን የሆነ ጉዳይ አንስተን የማያገባን ስለሆነ አርቲስትም ሊሆን ይችላል። የሆነ ነገር ካልን እኔ ወዳልኩት መስመር ካልመጣ ጥል ነው። ለዛ በቃ ካለ እሱ የሚታገሰኝ የለም። በቃ ድርቅ ካልኩ አልመለስም። እሱ ነው የሚችለኝና እንደ አባት።
እሱ ቢያስተካክለው ደስ ይለኛል የምትይው ባህሪ አለ?
ሰው ወይኔ እሱ ግን በጣም አይናፋር ነው ምናምን ይለኛል። ብዙ ሰው እሱ አያወራም በቃ ለብቻሽ ነው እንደዚህ የምተኘው ምናምን የምታብጂው ምናምን ይለኛል። አረ እናንተ ጋ ነው፣ እኔ ጋ ስለማታውቁት ነው። እኔ ጋ በጣም ነው የሚያወራው ምናምን እላለሁ። ግን የሚያስተካክል የምፈልገው ባህሪ በጣም እንዳልኩሽ ሰው የማመን ችግር እና አንዳንድ ጊዜ እና ደግሞ እናቱን ያስቸግራል። በዚህ አጋጣሚ እሱን
እሷ ላይ እንድታስተካክል የምትፈልገው ባህሪ አለ?
ይሄ በቃ የምንከራከርበት ነገር ቢቀር ነው።
በቃ እኔ ያልኩት ካልሆነ የምትለው ማለት
አዎ ካልሆነ የምትለው ሌላ ባህሪዋ ምንም ሌላ አስቸጋሪ ባህሪ የላትም።
የላትም?
የላትም።
አሳልፈናል የምትሉት ውጣ ውረድ አለ?
ለቤቱ የመጨረሻ ልጅ ስለሆንኩኝ በቃ ሁሉም እኔ ላይ ነው ሁሉ ነገር የሚበዛው እና እኔ ከቤተሰብም እንዳልኩሽ የገንዘቡ ጉዳይ ይሄ ለአንቺ ቤተሰብም አለ አይደል የሚመኝልሽ ሰው የሆነ ሴት ነሽ በቃ አሪፍ ምናምን የሚባል ነገር በዛ በጣም በቃ ዋጋ የከፈል ነው እንደኛ እነሱም አይፈልጉም፣ እኛም ዋጋ አይተንበታል። በቃ እኛ 7 አመቱን ሙሉ በቃ walk የምናደርግበት ጊዜ ይበልጣል ማለት ይቻላል። ሁሌ ነው walk የምናደርገው። በቃ ደግሞ ሳንገናኝ እንደዛም ሆኖ አንቀርም፣ አይደብረንም። ከዛ አንዳንዴ እሱን አይደብረው እኔ አይ ነገ እኮ ግን ይሄን ነገር ልናወራ ይሆናል ምናምን እለዋለሁ። ልናወራው እንችላለን፣ ማን ያውቃል፣ ያው እንድናወራውም ይሆናል የምናልፈው ምናምንና እንደዛ ሆነን የምናወራው ነገር ላይኖር ይችላል። ቀጥታ እንትን ቢል ምናምን እለዋለሁ። ካፌ ገብተን ሻይ ምናምን አዘን ረጅም ሰዓት ስለምንቀመጥ መቆየት አለበት ምናምን ሁሉ እንባባላለን። በቃ shame እንዳይዘን ጨርሰን ለመውጣት የለማ balance በዛ ምናምን እንነጋገራለን እኔና እሱ። እንደዛም shame አይዘንም፣ እኔም አይደበረኝም። በቃ አልፈነው ስናወራ ደስ ይላል። መቸገር ጥሩ ነው ምናምን እላለሁ። በቃ መማር እሱ ደግሞ በቃ በፍጹም አይፈልግም እንደዚህ እንዲሆን ምናምን አይፈልግም። ይጥራል እኮ ግን እኔ ደግሞ ያንን እንዳያስብ እኔ ለማበረታታት እሞክራለሁ።
እንግዲህ 7 አመት ሙሉ በእንደዚህ አይነት ሁኔታ ውስጥ አሳልፋችኋል። አሁን ደግሞ ወደፊት ምን አይነት ህይወት ነው የምትመኙትም ይኖረናል ብላችሁ የምታስቡትም?
ከእሱ ጋር መኖር ለእኔ እንደመታደል ነው የምቆጥረው። በጣም ትዕግስተኛ ሰው ስለሆነ እና አሪፍ ህይወት፣ አሪፍ ትዳር፣ ምርጥ ቤተሰብ እንዲኖረን እፈልጋለሁ።
ይኖራቸዋል በእርግጠኝነት። እያስተካከላችሁት ያላችሁት ነገር አለ አብሮ ለመኖር?
አዎ፣ ያው እየሞከርን ነው፣ ነገሮች እንሞክራለን።
ስራን እየሞከርን ሁለታችንም።
ግን አይሳኩም።
ያው እንደነገርኩሽ እኔ nursing ነው የጨረስኩት፣ ግን አሁን የሰራሁበት አይደለም። ያው ስራ ለማግኘት ትንሽ አስቸጋሪ ነው፣ በጣም አስቸጋሪ ነው። ገንዘብ ምናምን የሚያስፈልግባቸው ነገሮች ሊኖሩ ይችላሉ። ለዛ እሱ ነገር ከተስተካከለ ቋሚ አሪፍ ስራ ሁለታችንም ካለን የተስተካከለ፣ ያው የሚያስፈራው ሁልጊዜ ትዳር ላይ የምትፋቀሪ የምትዋደጂ ከሆነ የ financial ጉዳይ ነው ልታስቢ የምትችይው። እሱን ደግሞ ፈጣሪ ካሳካ ቤተሰቦችን በደንብ ለማሳመን ሞክሬ እሱን ነው የምናስበው እንግዲህ።
በጣም የከፋሽ ቀን መቼ ነው?
በህይወቴ በጣም የከፋኝ ያው እናቴን ያጣው ቀን ነው። እሱን ቀን በቃ ሌላ በሱ ጉዳይ እንኳን ብዙም ያው በቤተሰብ በሚመጣው ነው እንጂ በሱ ጉዳይ እኔ እሱ ይሄን የምለው ክፋት አስከፍቶኝ አያውቅም።
አንተስ በጣም በህይወቴ የከፋክ መቼ ነው?
በህይወቴ የከፋኝ ቀን ያው የለቅሶ ጊዜ ነው። ያኔ ስንገናኝ የለቅሶ አጋጣሚ ነበረ።
አባቱ
Okay፣ አባቱ ነበር።
ለቅሶ ምናምን እኛ ቤት ተነስቶም ስለማያውቅ የመጀመሪያ ነው ያኔ ማለት ነው። በዛ ሰዓት በቃ በጣም ደንግጬም ስለነበር።
ፍቅር ምንድን ነው ላንቺ?
ደስ የሚል ስቃይ ልበሉ። በጣም ያው በፍቅር ውስጥ በጣም ብዙ ነገሮች እያሳለፍሽ ነው የምትሄጂበት። ያው አንዳንድ ጊዜ ማየት ካለብሽም በላይ ሊሆን ይችላል። ፍቅር ባይዘኝ ፍቅር የሚባለው ነገር ውስጥ ባልገባ ላልፋቸው ማልችላቸው ብዙ ነገሮች ስላሉ በጣም በቃ ደስ ይላልም። እሱን ሳገኘው ደስ ይላል፣ ያስጨንቃል፣ ያስኮርፋል፣ ደስ ይላል። ብቻ ፍቅር።
የኔ ልጆች እንደኔ ሆነ ያስባሉ ምናምን የሚባለውን ነገር ለመፍጠር በቃ እንደዛ ነው መኖር የምፈልገው።
ፍቅር መተካት ነው።
ፍቅር መተካት ነው። ቤተሰብን በቤተሰብ መተካት።
ደስ ይላል። ምን አይነት አባት ምን አይነት እናት መሆን ትፈልጋላችሁ?
እንዳንቺ አይነት እናት ብልሽ አይደብርሽም? በጣም ለቤተሰቤ በጣም በቃ ለልጆቼ በጣም በቃ እንደ friend ሆኜ በጣም ቀርቤ በቃ ደስ የሚል እናት ብሆን ደስ ይለኛል። ደስ የምትል በቃ በጣም ነፃ የሆነች፣ ልጆቿን በጣም የምትወድ፣ የምትሳሳላቸው፣ የምታስብላቸው፣ እንደ ጓደኛ የምትቀርባቸው እናት ብሆን ደስ ይለኛል።
በፍቅር ስለ ፍቅር እናወራለን።
የሚቻል ከሆነ ይህን ፕሮግራም ብንደጋግም ደስ ይለኛል። በቃ በጣም ቀለል ያለ ነገር ነው።
አዎ፣ ቀለል ያለ ነው። ደግሞ ስለ ፍቅር ስለምናወራ የኖራችሁትን ስለሆነ አዎ።
አዎ፣ የራስሽን ታሪክ ስለሆነ ቀላል ነው።
ከመጣም በኋላ ያው ወደነዋል። ያው በጣም ቀለል ያልሽ ሰው ነሽ አንቺም፣ በጣም ደስ ይላል ሰው እና ለዛ ወደነዋል። ከዚህ በኋላ እንዳለው
ተጋብታችሁ ደግሞ እንገናኛለን።
አዎ፣ ተጋብተን ደግሞ።
እሺ፣ በመጨረሻ ማስተላለፍ የምትፈልጉት መልእክት ካለ?
ማስተላለፍ የምንፈልገው መልእክት ያው ዩቲዩብ ጀምረናል። አዲስ አዲስ ነው ግን ዝም ብለን ከፍተናል። የገባችሁ subscribe አድርጉ፣ አበረታቱን። ያው እኛ ጀማሪዎች ነን።
Link ኡን ከስር እናስቀምጥላችኋለን።
ያው እኛ የ couple content ነው ይዘን የመጣ ነው። አብረን ነው የምንሰራው። እንግዲህ አስተማሪ አዝናኝ ቪዲዮዎችም ይዘን እንመጣለን ብለን ተስፋ እናደርጋለን። ያው እናንተም አበረታቱን። የፍቅር show ንም መክሊትንም subscribe አድርጉ።
እንግዲህ ተጋብታችሁ ወልዳችሁ ደግሞ ድጋሚ ለመገናኘት ያብቃን። ስለመጣችሁ በጣም ደስ ብሎኛል።
እኛም ደስ ብሎናል።
እኛም በጣም እንግዳ አድርጋችሁ ስለጋበዛችሁን ከልብ ከልብ አድርገን እናመሰግናለን።
ያው እንግዲህ ያላችሁት ፍቅር show ላይ ነው። በፍቅር show ላይ ደግሞ ወደ መጨረሻው አካባቢ ፍቅራችሁን መገላለጽ አለባችሁ። ፍቅርሽን ግለጺለት፣ አንተም ፍቅርህን ግለጽላት።
በጣም አፈቅርሃለሁ፣ በጣም ወድሃለሁ። አብረን ፈጣሪ ያዝልቀን። አሜን በል።
አሜን።
በቃ አንተ ለኔ ሽልማቴ ነህ። ከአንተ ጋር መኖር እፈልጋለሁ በደንብ፣ እግዚአብሔር ይፍቀድ። በጣም ወድሃለሁ፣ አከብርሃለሁ። ኑርልኝ።
እኔ ያው በጣም በጣም ነው የማፈቅርሽ በቃ ከሚባለው በላይ። በቃ ከዚህ በኋላ ህይወቴን ከአንቺ ጋር ነው መኖር የምፈልገው፣ ማሳለፍ የምፈልገው። ሁሉንም ያልሽውን ነገር፣ አንቺ የምትይኝን ነገር እሺ ብዬ ተቀብዬ ለመኖር ዝግጁ ነኝ። እወድሻለሁ በጣም። Thank you ለሁሉም ነገር።
ይህ ፍቅር show ነበረ። በፍቅር ስለ ፍቅር ከመቲና ከሚሊ ጋር ቆንጆ የፍቅር ህይወታቸውን አውርተናል። እዚህ ፕሮግራም ላይ መሳተፍ የምትፈልጉ ፍቅራችሁን ለጓደኛችሁ ሊሆን ይችላል፣ ለፍቅረኛችሁ ሊሆን ይችላል፣ ለቤተሰባችሁ፣ ለእናታችሁ፣ ለአባታችሁ፣ ለልጃችሁ ፍቅራችሁን መግለጽ ከፈለጋችሁ፣ propose ማድረግ ከፈለጋችሁ፣ surprise ማድረግ ከፈለጋችሁ ከስር ባስቀመጥንላችሁ ስልክ ቁጥር እየደወላችሁ ተመዝገቡ። ይህ ፍቅር show ነበረ። በመጨረሻም like፣ comment፣ subscribe አድርጉ። ቻው።
በፍቅር ስለ ፍቅር እናወራለን።
የአዲስ ዘመን ብስራት ሲሰማ፣
አዲስ ተስፋን ለመቀበል እጆቻችን ሲዘረጉ፣
የምንሻውን እንዲሰጠን ከወዳጆቻችን ጋር ተሰባስበን ስንመራረቅ፣
ያለፈውን ውድ ጊዜ በትዝታ አውግተን ለአዲሱ ጊዜ እቅድ ስናወጣ፣
ሁሉን አሰባስቦ በውበት ኩሎ ቤታችን የሚያደምቅ ባለውለታ እንዴት ይረሳል?
ካስማ።
የጥራት አርማ።
እንኳን አደረሳችሁ።